ግጥሙ ማን ነው የሰጠሽ?
አንተ በእናትህ አትጨቅጭቀኝ።
ግጥሙ ማን ነው የሰጠሽ? ሁለተኛ እንዳትዘፍኝ፣ ሁለተኛ ማለት ነው። ብትዘፍኝ ከኔ ጋር ትጣያለሽ።
እንተኛው እሺ ስለሆነ መጥፊያው ነው።
አይ ለነገሩ ልክ ነው፣ ልክ ነው። ይሄን መቀስ አይሽው፣ ይሄን መቀስ አይሽው፣ ምላስሽን ነበር ሁለተኛ ብትዘፍኝ ይኸው ትጣይኛለሽ።
ድጋሚ እንዳትዘፍንበት ማለት ነው።
ይኸው እንዴት ነሽ?
እንዴት ናችሁ? አንቺ ሰላም አማን አማን፣ እንዴት ናችሁ? እንዴት ናችሁ? አማን ሰላም።
ሰላም
ዛሬ ማለት የሚገርም prank እንሰራለን። እመቤት እዚህ ውስጥ አለች እና የሆነ ቀረጻ እየቀረጽን ነው። እመቤት ቪዲዮ ምሰራላት ማለት ዘፋኝ ናት እና አሁን አዲስ ዘፈን ስለለቀቀች እንዴት እንደዚህ አይነት ዘፈን ትዘፍኛለሽ? እንዴት ለምንድን ነው እንደዚህ ዘፈንሽ? ማነው የጻፈልሽ? ማነው እንደዚህ ዘፍኝ ያበረታታሽ? አንቺ እንደዚህ እኮ አይዘፈንም ምናምን ብላችሁ ሙልጭ ታደርጓታለች። ምክንያቱም እሷ ሙዚቃዋን በጣም ነው የምትወደው፣ በጣም ነው የምትወደው እና እስኪ ምን ይሰማታል? በዛ ላይ ደግሞ በጣም ብዙ ብር ስላወጣችበት ምን አይነት ስሜት ሊሰማት ይችላል የሚለውን አሁን እናያለን። እዛ ስራ አለችላችሁ። እሺ፣ የዛ ነው እየወጣሁ የመጣሁት። አጋጣሚ ነበር እንትን ያልኩት፣ ግን ሀሳቡ መጣልኝ። ባትሪ ምናምን ስላለቀብኝ prank ከምናደርጋት ማለት ገብታችሁ ከምታዝናኗት prank ብናደርጋት ይሻላል።
አረ ችግር የለውም። በደንብ አድርገን ነው የምናደርጋት።
ምንድን ነው የምትሉት? አሁን ቀጥታ ሄዳችሁ እሙዬ እንዴት ነሽ? አድናቂሽ ነን ምናምን ፎቶ ልነሳ ምናምን ብላችሁ በቃ መጣሁ።
ፎቶ ልነሳ
በቃሽ ባስ ይዤ ልመጣ።
እሺ እሺ
እሺ ይመችሽ።
brother ሰላም ነሽ እመቤት? እንዴት ነሽ?
እንዴ ሙዬ እንዴት ነሽ?
እዚህ ብቻሽን ምን ትሰሪያለሽ?
ደህና ነሽ? ሰላም ነው? አድናቂዎችሽ ነን። እንዴት ነሽ? ደህና ነሽ? ሰላም ነው? በጣም አደንቅሻለሁ በስራሽ ምናምን፣ ደስ የሚል ስራ ነው የምትሰሪው። አሪፍ ነው። እና ፎቶ እንነሳ። ደግሞ አዲስ ዘፈን አወጣሽ?
አይ ማን አውጪ ብሎሽ ነው ያወጣሽ? መልሽልኝ።
አረ ለማሳቂ ምንድን ነው የምትስቂው? እኛ እኮ ቁም ነገር ነው እያወራን ያለነው።
አልገባኝም።
አይ አሁን ዘፈን ነው። ቆይ ስንት ሚዲያ እያለ አንቺ በራስሽ ዩቲዩብ ትለቂያለሽ? ምን አስበሽ
ሰውዬ ያማል እንዴ?
ማለት እኔ አያመኝም፣ አንቺ ነሽ እንጂ የሚያምሽ።
በስመ አብ ወልድ።
ያምሻል እንዴ?
ኧረ ወደዛ ሂድ
የተጠየቅሽውን ዝም ብለሽ አትመልሽም እንዴ?
እንዴ ምን
በጥፊ ማለት ነበር ግን ጦስ ትሆናለች።
አንቺ አሁን ዘፈን ነው ያ የዘፈንሽው?
ምን አገባ?
እ እንዴት አያገባኝም? አንቺ ምን ሆነሽ ነው እንደዛ አይነት ዘፈን ታውጫለሽ? አንቺ እኛን አማክረሻል? እኛን ጠይቀሻል?
ዘፈን ለመዝፈን አንተ ማማከር አለብህ?
ግድ ነው፣ ግድ ነው። ዘፍነሻል?
በስመ አብ ወወልድ ወመንፈስ ቅዱስ ከእንደዚህ አይነት አድነኝ።
እኛ ምን አደረግን? አድነን የምትይው ሰይጣንን እንዴ አድነን?
እንዴ እና ታዲያ በተቀመጥኩበት መተህ ምን ሆነህ ነው ሰውዬ? ምን አደረኩ?
አይደለም፣ ልክ አይደለሽማ። ሰው ሲሳሳት ማረም አለብን አይደል እንዴ?
አቦ አንዴ እንደውም በጥፊ በላት በእናትህ።
ኧረ ይቺ ምን አሳሳች አሁን ያ ግጥም ነው።
የሆነች አሳሳች
ቆይ ግጥሙ ማን ነው የሰጠሽ?
ወንድም አንተን ይመለከታል።
አይደለም፣ ማን ነው ግጥሙን የሰጠሽ? እኔ ግጥሙን የሰጠሽን ነው ማወቅ የምፈልገው። ማን ነው የሰጠሽ?
አጣርተህ ጠይቀህ።
አይ ቆይ ወንድነቱ ምናምን የምትይው እሱ አሁን ከኔ የበለጠ ወንድነት አለው ልጄው?
ኧረ ወይኔ መዳለስ።
ዝም በይ ደግሞ አትሳቂ።
እ ያስቃል።
እውነት እሱ ብቻ ነው እንደ ወንድነት ሲጀመር ምንድን ነው?
ቆይ እናንተ ተልካችሁ እንዴ የመጣችሁት? ሲጀመር እዚህ መሆኔን ማን ነግሯችሁ ነው?
ማን ይልካል? ለአንቺ ማን ይልከናል?
እና ታዲያ ምንድን ነው ሰውዬው
እንደዚሁ አየንሽ በቃ የሆነ በጣም ይደብራልሽ። አንቺ ምነው ሸዋ ሆፕ ምናምን እያለ ዝም ብለሽ በራስሽ ዩቲዩብ ትለቂያለሽ ያለ ፍቃድ? ፍቃድ አለሽ የለሽማ?
ቆይ እናንተ የቀበሌ ሰራተኛ ናችሁ? የዩቲዩብ አስተባባሪ ናችሁ? ምንድን ናችሁ?
አይደለንም። የቀበሌ ሰራተኛ አይደለንም። የቀበሌ ሰራተኛ
ፍቃድ የሚጠይቁት እነሱ ምንድን ነው ፍቃድ?
ስነ ስርዓት ያዥ። የቀበሌ ሰራተኛ ምናምን እያልሽ ራስሽን እንትን ስነ ስርዓት ያዥ።
አውልሽ እኛ የቀበሌ
እኔ እናንተ አንተዋወቅም አይደል? መጣችሁ ሰላም አላችሁ።
ሰንጥቃት ያ ሰንጥቃት።
አቦ ዝም በል። ከአሁን በኋላ ትክክለኛ ነገር ልትመልሽልኝ ነው የምፈልገው። ከአሁን በኋላ አንድ ነገር አወራለሁ ካል እንሰነጥቅሻለን በዚህ ማለት ነው።
አይ ከሁለት እንደ እባብ ቀጥቅጥ አናት አናት
ወይስ እንደ እባብ አናትሽን ብለን እንግደልሽ?
የመጨረሻ እኮ ነው የምታናድጂው። እውነት ዝም ብዬ ግርም ግርም ነው ያለኝ። በቃ በጣም በጣም ግርም ያለኝ ማለት ነው።
ሲጀመር እንዴት መደረግ የሌለበት ነገር ነው ያደረግሽው።
ቆይ እኔ ምንም አልገባኝም ወንድም። እኔ እናንተ እንተዋወቃለን፣ እናንተና እኔ እንተዋወቃለን። መጣችሁ አይደል? ሰላም አላችሁ። እኔ ምንም ያልገባኝ ነገር ምን አድርጋችሁ ነው?
አይ እኔ በጣም ነው የገረምሽ። በቃ በጣም ነው የገረምሽ። ተጫወትሽበት በጆሮዬ ማለት በጣም ቀለድሽብኝ ማለት እኔም በተለይ ማለት ነው።
እንዴ? አረ በጣም ነው የሚሰቀጥጠው እንዴ!
ካልጣፈጠ እኮ አለመስማት ነው እንጂ ምንም
እንዴ በ speaker በምናም በምናም ተከፍቶ እንዴት አለመስማት እንችላለን?
ሻይ ቤት እየሄድን ቡና ቤት እየሄድን ደነቆረን እኮ በእንደዛ አይነት ዘፈን።
እና ቆይ ምንድን ነው የእናንተ?
አይ አንቺ ምን አስበሽ ነው?
አሁን ሙዚቃውን ወደሽም ጠላሽም ታወርጂዋለሽ።
ታወርጂዋለሽ። አንቺ
አንቺ
ከምን
ከዩቲዩብ።
የለቀቅሽው ዘፈን ትንሽ ዝፈኝ።
አልዘፍንም። በግድ ነው እንዴ? እናንተ ማን ስለሆናችሁ እንደዚህ የምታጨናንቁኝ ነው?
ካላፈርሽ ዝፈኝ። ምክንያቱም እኛን ስለማታውቂ ነው። ብታውቂ ኖሮ እንደዛ ታናገሪ ነው።
ለምንድን ነው የማልዘፍን? እንኳን እኛ ጋር ስቱዲዮ ገብተሽ ዘፍነሽ የለን ምናምን ዘፈን ነው አሁን እሱ። እኔ በጣም ነው የገረምሽ፣ በጣም ማለት ነው።
ከግጥሙ ይልቅ ሳታፍር መዝፈኗ ነው ያለብኝ።
አንቺ አይደብርሽም እንዴ? ስሚ ማነሽ አንቺ? እሙዬ እሙዬ እያዋራሁሽ ነው፣ መልሽልኝ።
ደግሞ ስልክም አለሽ እንዴ? ይገርማል።
ላውዳር ምን ሰናት በመደብ
በእናትህ ዘግተህ ወደዛ ጣለው።
ስሚ ልንገርሽ፣ አሁን ዘፈንሽን ትዘፍኛለሽ አትዘፍኝም?
አልዘፍንም።
ሁለት አማራጭ እሰጥሻለሁ። የመጀመሪያው አማራጭ ዘፈንሽን መዝፈን፣ አለበለዚያ ደግሞ በዚህ መቀስ ሰንጥቄ ነው የምጥልሽ።
አረ ምላሷን ቁረጥላት እንደው።
እንደውም ሁለተኛ እንዳትዘፍኝ ምላስሽን መቁረጥ ነው በዚህ ማለት ነው። እንደው እንደዚህ አውጥቶ ማለት ያንቺ ምላስ ነው።
ለምን አታረገውም? አርገው።
ሰውዬ እኔ ምንም ያልገባኝ ነገር ማን የላካችሁ?
ሰውዬ አትበይኝ።
ተልካችሁ ነው?
ለአንቺ ማን ነው የሚልከኝ?
እና ታዲያ እኔ ማን እንደላካችሁ ማን ያውቀዋል?
ለአንቺ ማን ነው የሚልከኝ? ቆይ አንቺ ማነሽና ነው ለአንቺ ሰው የሚልከኝ? እኔ
እና ታዲያ ሳልደርስብህ ምንድን ነው የምታጨናንቀኝ?
ምንድን ነው ሳልደርስብህ?
አንተ እኔን በማጨናነቅ የምታገኘው ነገር አለ?
በጆሮ የቀለድሽበት፣ በጆሮ የቀለድሽበት።
ደርሰሽብናል። ለዛም ነው ፈልገንሽ የመጣነው።
ማን ስሙት አላችሁ? ካልወደዳችሁ
ዝም በይ በቃ አትመልሽልኝ። ዝም በይ።
አፍሽን
ንቀትሽ እኮ ነው የሚያናድደኝ። ደግሞ ምንድን ነው የምትመልሺው?
ደግሞ ከማረጓ ሰው መናቋ።
ምንድን ነው የምትመልሺው?
በስመ አብ ወወልድ ወመንፈስ ቅዱስ። እኔ
በስመ አብ የምትይው ሰይጣን አይደል ነው? 10 ጊዜ በስመ አብ በስመ አብ የምትይው።
ሰይጣን መትስምሽ እንዴ?
እንደውም እኛ ነን አንቺን አይተን በስመ አብ ማለት ያለብን። አይደብርሽም እንዴ አንቺ ጆሮ መቀለሻ?
ኧረ ይህቺ እንደውም በጥፊ ማቃጠል ነው።
ቆይ ግጥሙ ማን ነው የሰጠሽ? ግጥሙ ማን ነው የሰጠሽ?
አንተ በእናትህ አትጨቅጭቀኝ።
ግጥሙ ማን ነው የሰጠሽ? ግጥሙ ማን ነው የሰጠሽ?
አንብበህ ድረስበት። ማን እንደሰጠኝ ምን አገባ?
እንደውም ምላሷን መቁረጥ ነበር።
አይ ቆይ ይቺንማ የሆነ መሰንጠቅ ነበር። Wrong turn አይተሽው እንደዛ እንደዚህ መሰንጠቅ ነበር።
መበታተን ነበር እንጂ።
ያው ቀና በይና አዋሪኝ፣ እያዋራሁሽ አይደል?
እያየሽን አዋሪ።
ቀና በይና አዋሪኝ። ቀና በይና።
ከእኔ ምንድን ነው ጉዳይ?
ከአንቺ ምንም አልፈልግም። ሁለተኛ እንዳትዘፍኝ፣ ሁለተኛ ማለት ነው።
አሁን
ብትዘፍኝ ከኔ ጋር ትጣያለሽ።
ውይ፣ ኧረ እባክህ።
እዚህ ዝም በይ በእናትሽ። በጣም ነው የምታናድጂው።
እንደውም ታግሶሻል። ዘፈኑ ካሁን ጀምረሽ ታስወርጂዋለሽ።
ፍቃድ አለሽ? እሺ ፍቃድ አለሽ? ፍቃድ አለሽ? የዘፈንሽበት ፍቃድ አለሽ? አዎ ዩቲዩብ ላይ የለቀቅሽው ፍቃድ አለሽ? አለሽ?
መድኃኒዓለም አንተ አውጣኝ።
አንተ አውጣኝ አትበይ። ከምንድን ነው የሚያወጣሽ?
ከገባሽበት ራስሽ መውጣት ነው ያለብሽ እንጂ መድኃኒዓለም ምን ይሰራል?
አምጣው በእናትህ መቀሱን ስጠኝ፣ በእናትህ መቀሱን ስጠኝ።
እንከባ
ይኸውልህ እኔ ላይ በመጮህ ወንድነት አይገኝም፣ ወይም ሴት በማስራራት ወንድነት አይገኝም።
ምላስሽን መቁረጥ ነበር።
እሺ
አንቺ ምላስሽን አታርዝሚ፣ እኔ ጋር ትጣያለሽ። ምላስሽን አታርዝሚ።
ለምን ምላሷን አውጥተህ ቆራርጣ አጥለው?
ትጣይኛለሽ። ማፈሪያ። እኔ ሴት ነሽ፣ አንቺ ላይ እጄን አላነሳም። ሁለተኛ ግን
ታዲያ ሳላውቅ ሳታውቅ
ሁለተኛ ግን ብትዘፍኚ ማለት እንቅ አድርጌ ነው የምደፋው። ቤትሽን አውቀዋለሁ። ልጅሽን ነው ማሰጠሽ። ልጅሽን ያለ አሳዳጊ ነው ማሰጠሽ።
አንተ ስነ ስርዓት ይኑር እሺ።
ባይኖርሽ ምን ታመጫለሽ? ይኸው ልጅሽን ታውቂያለሽ።
በእናትህ በልጅ እንዳመጣሽ።
ልጅሽን ማለት ያለ እናት ነው ማስቀር። ሁለተኛ ብትዘፍኚ እኔን አያርግ።
ድጋሚ ላታዩ ትችያለሽ።
እኔን አያርግ።
ይሄን ደግሞ እናደርገዋለን እናደርገዋለን።
እንዴ ሆፕ እያለ ይሄ ምንድን ነው? ይሄ ሸዋ ምናምን የሚባለው እያለ ምንድን ነው ይሄ አንቺ በእንትን
ሸዋ እያለ ሆፕ እያለ እሷ የራሷ ጭራሽ
የመጨረሻ ነው የምታናድጂው።
ኧረ እንደውም አንድ በጥፊ ማጮህ ነበር እሷ።
ሁለተኛ ማለት ሁለተኛ ዘፈን ዘፍነሽ ባይሽ ይሄ ምላስሽን ነው እንደዚህ አውጥቼ እንደዚህ አውጥቼ የምቆርጥልሽ። ይሄ ምላስሽን ማለት ነው። ምን ልትሰሪ ነው እዚህ የመጣሽ?
ሲጀመር
ምን ልትሰሪ ነው እዚህ የመጣሽ? ተናገር፣ እያዋራሁሽ አይደል እንዴ? ምን ልትሰሪ ነው የመጣሽ?
ቪዲዮ ልንቀርጽ ነው።
የምን ቪዲዮ?
ከማን ጋር ነው የምትቀርጪው ደግሞ?
ደግሞ አዲስ ዘፈን ልለቂ ነው? የምን ቪዲዮ ነው የምቀርጪው?
ደግሞ ሌላ
ንገሪኝ፣ የምን ቪዲዮ ነው የምቀርጪው?
ኧረ ጉድ! ጭራሽ ሌላ ቪዲዮ። ጭራሽ ያለው አውርጂ እያለሽ ሌላ ቪዲዮ።
እያዋራሁሽ አይደል እንዴ? አትመልሽልኝ? የምን ቪዲዮ ነው የምትለቂው? ፈርሽን ደግሞ እንደዛ አታርጊ።
ወደዛ ሂድ በእናትህ።
ዝም በይ በእናትሽ።
ሴት ስላንገራገርኩ
ዝም በይ በእናትሽ። ዝም በይ።
ዛሬ አንፋታሽም፣ መናገር ያለብሽ ነገር ትናገሪያለሽ።
አንተ እኔን ስላስፈራራህ ነገር አለ እንዴ?
ልክ አይደለሽማ፣ ልክ አይደለሽማ።
ማለት ነው። የሰራሽው ነገር ልክ ስላልሆነ ነው።
ሴት ጋር እዚህ እኔንም እኔ አታውቅኝ አላውቅህ።
ቆይ አሁን እኔ እኮ ደግሞ ዝም በይ ዝም በይ በቃ።
በደንብ ነው የምናውቅሽ፣ አወቅንሽ።
ሁለተኛ እንዳታወጪ። ሁለተኛ እንዳታወጪ፣ ምንም ነገር እንዳታወጪ ካፍሽ።
አንድ ነገር እንዳተነፍሽ። ስንት የሚዘፈን ዘፈን እያለ ደግሞ አንቺ እንደዚህ ብለሽ እኛ
ወይ ወይ መጨረሻ እንደ አንቺ ዘፈን ሰሚ አድርጎ ያቆይ።
አይ መጥፊያዋ ስለሆነ ነው።
ያው መጥፊያው ነው መጥፊያው ነው ነገሩ።
ለዛ ነው ስምንተኛው ሺህ ስለሆነ መጥፊያዋ ነው።
አይ ለነገሩ ልክ ነው ልክ ነው። ይሄ መቀሳይሽ ይሄ መቀሳይሽ ምላስሽን ነበር ሁለተኛ ብትዘፍኝ ይኸው ትጣይኛለሽ ከኔ ጋር ማለት ነው።
ድጋሚ እንዳትዘፍንበት ማለት ነው። አፏ ያለውም ዘፈን ደግሞ አሁን እንድታወርጅ።
ይኸው መረጃ አለኝ። ከሳምንት በፊት ክፍለ ሀገር ሄደሽ ነበር።
ልጅሽን እዚህ ጥለሽ እንደሄድሽ አውቃለሁ።
ልጅሽ የት እንዳለ እናውቃለን። እያንዳንዱ ነገር
እያንዳንዱ ነገር የአንቺ እንቅስቃሴ በእኔ ቁጥጥር
ምን ነው? እኔ እኮ ያልገባኝ ነገር እኔ ምን አልኩ? እኔ በራሴ ለፍቼ ማድረሰው ነኝ አይደል?
ልክ አይደለሽም። በቃ አንቺ ልክ አይደለም።
አሁን
ለምን ዘፈንሽ? ለምን ዘፈንሽ? የሰው ጆሮ መቀለጃ ነው እ ነው ንገሪኝ።
አርጊ ያልንሽን ደግሞ ማታረጊ ከሆነ ልጅሽንም ታጫለሽ።
ኧረ በእናትህ አንተ ስለ ልጄ ምንም የምታውቀው ነገር የለም። አይመለከትም።
እንደውም አይደለም ዝም በይ፣ ዝም በይ፣ ዝም በይ፣ አትመላለሽ።
ልጄን በልጄ አትምጣ።
አሁን ምንም ነገር ብትይኝ እኔ ልሰማሽ አልችልም በአሁን ሰዓት ማለት ነው።
በስመ አብ ወወልድ መንፈስ ቅዱስ ምን አይነት ቀን ነው ዛሬ?
ዝም በይ፣ ዝም በይ።
አብርታ ኦኬ።
እንዴ እዮባ አባቴ ሰላም ነው? እንዴት ነሽ?
እንዴት ነሽ?
ምንድን ነው የምታስጨንቋት እንዴ? እሙዬ እኮ ናት።
ሰላም ነው?
ምን ሆነች ነው?
ሰላም ነው?
ምንድን ነው? አይ ዞር በል ወደዛ አንተ።
Prank።
እንደዚህ አይነት prank አለ። ኧረ ወደዛ።
እሙዬ አይ እኔ ስሚ፣ እውነት የኢዮብ ጓደኛ ነኝ። ይቅርታ።
በጣም ይቅርታ። የኢዮብ ጓደኛ ስለሆነ prank ልናደርግሽ ነው። በጣም ይቅርታ።
ስማ እምባዋን ዘረጋገፈች። እንኳን ተይመቀ የት ነው ያመጣው? ኧረ ልኳ ግን
ይሄ ልጅ የሚቆርጥበት መቀስ ነው ታውቂያለሽ።
እሙዬ እውነት በጣም ይቅርታ፣ በጣም sorry እሙዬ።
ማን ያስፈራት? ማን ያስፈራት?
ኧረ እያለቀሰች ነው እሙዬ።
እንባ ቀረበ። ምን ባረገሽ?
ኦ በጣም ያሳዝናል። እንደዚህ በቃ አልቃሻ አትመስለኝም ነበር።
እሙዬ ኧረ ተረጋጊ በእናትሽ።
በቃ ቀለል አድርጊው።
ልጅሽ እኮ ምንም አልሆነም አውቀን ነው።
እየቀለድን ነው እኛ የእሱ ጓደኛ።
ቆይ ምን ብላ ሰት ነው? ምን ብላ ሰት?
Normally
አይ normally ዝም ብላ እየቀለድናት ነበር።
እንዴ እኔ እኮ እንደዚህ ልታስለቅሳት አልነበረም የነገርኳችሁ። ቀስ አድርጋችሁ ምናምን እንድታዋሯት እንዳይደብራት ምናምን ነው እንጂ አንተም ባስኪ ወጣት ድረስ ኧረ ይደብራል።
ትንሽ በቃ ያው ተረበሸችብን። እኛ እንደዚህ አልጠበቅንም።
ስለ ልጇ ስናወራ ስሜቷ እሙ
ለማንኛውም ይመቻች፣ ይመቻች።
Brother
በቃ የሆነች ቀረጻ አለችን፣ እሷን እንቅረጽና አብረን እንሄዳለን።
ቀረጻ ላይ ናት።
አሁን ከዚህ mood አስወጣት፣ አስወጣት፣ ያናድዳት ማለት ነው። አስወጣት።
ኧረ እኛ በጣም ያናድድ።
ዝቅ በል።
ኧረ ችግር የለውም። አይ እንደዚህ አይነት prank አይደረግማ እንዴ። እኔ እኮ ባትሪ ጨረስን ምናምን ሲለኝ እዮብ እኮ ማለት ነው። ከዛ እኔ እንትን አልኩኝ እዚህ እየጠበኩ ነው። ከዛ መታችሁ ክብብ ስታደርጉኝ እኔ በማይመጣው ደግሞ ስመጡ በስመ አብ ወወልድ ወመንፈስ
በቃ እህታችን በጣም ይቅርታ።
ተረጋጊ እሙዬ።
እኛ ትንሽ fun እናድርግሽ ብለን ነው። በጣም
ኧረ እንደዚህ አይነት prank አንተ ያስጠላል እኮ ማለት እናንተ እንዴ በስመ አብ ጭራሽ እንትን መቀስ ምናምን በስላሴ።
በዛ እዛ ጋር አየሽ ካሜራ አጥር ላይ ያሰርኩት አስሬ ሄድኩት እኔ ነኝ።
በስመ አብ ተበላሸ ምናምን ያልከው ለዚህ ነው።
አዎ በቃ ደበረኝ መቅረጽ ምናምንና እስኪ ዛሬ prank ላድርጋት ብዬ ነው። የሚገርም ስራ ነበረ እኮ አስጠላኝ። Text ያደረኩላችሁ
ለካ መቀስ ትፈራለች።
እንዴ ኧረ እኔ በስመ አብ
እኔ ልጇ ምናምን እላለሁ እንባዋ ዝርግብግብግብ አላለ።
እኔ ራሱ ደነገጥኩኝ ማለት ነው። እኔ ራሱ ላለቅስ ነበር።
ደበረኝና ማለት ነው። እዛ እሷ ሽንት ቤት ልሽና ብላ ስትሄድ ካሜራውን አስሬ ሄድኩ። እዛ ጋር አሰርኩት፣ በቃ አሰርኩት ሄድኩ። ምን ሆነ ስል ባትሪ ቻርጅ አድርጌ ልምጣ።
እኔ ራሱ ካሜራ ያለ አልመሰለኝም ታውቃለህ። አንተ ካሜራ ይመች።
እኔም አላየሁትም ታውቃለህ።
በቃ ለማንኛውም ሙዬ አይ አሪፍ ነው ስራው ምናምን ጥሩ ነው፣ በርቺ ጠንክሪ።
ቀለል
እሺ በዛ እንግዲህ ምናምን አይደለም normally ዮባ ዘና አድርጓት ስላለን ነው እንጂ በዛ አይደለም።
በስመ አብ እንደዚህ አይነት ዘና እንዴ በስመ አብ ወልድ እኔማ ግራ ገባኝ እንዴ መጀመሪያ እየቀለዳችሁ መሰለኝ እኮ።
አይ ጥረትሽን እናደንቃለን። በርቺ፣ ጠንክሪ፣ ጎበዝ ልጅ ነሽ፣ ጠንካራ ነሽ። በቃ በርቺ እሺ።
እኛ ደግሞ ስላገኘንሽ በጣም ደስ ብሎናል።
በቃ እዮባ።
አድናቂዎች።
ቆይ አንዴ አንዴ የተሰማሽን ስሜት እስኪ ንገሪኝ።
እኔ
Prank በማድረግ ምን ተሰማ?
አይ እኔ እንደዚህ ታለቅሳለች ብዬ አልጠበቅኩኝም። ገብቷል። የሆነ እንባ በእንባ ሆነች። እኔ እንደዚህም ማለት አግዝፌ አላየሁትም።
እሙዬስ እንደዚህ አይነት ገጠመኝ ይገጥመኛል ብለሽ ታስቢያለሽ? እዚህ ጫካ ውስጥ?
በስመ አብ ወወልድ ወመንፈስ ቅዱስ ከቤቴ እንኳን ሰላም አውለኝ ብዬ ነው የወጣሁት በስላሴ ስም። እኔ
ጸሎት አላደረግሽም?
ሳቋ ሁሉ ጠፋባት።
አልማ መቅረጽ አንችልም ጭራሽ የነበርኩ የደበረኝ አሁን እሷ በጣም ደበራት ማለት ነው። በቃ prank አድርጊ
የገጠር ነገር ልንሰራ መጥተን እዚህ ለካም ታስበበት ነው። እኔ በቃ ተሰምቶኛል ማርያም።
አይዞሽ በቃ ዘማን መቀስ ይዘና ምናምን ስል ምን ተሰማ?
ክፉ ሰው ነው።
አይ እኔ የሆነ ችግር ገጥሞ ምናምን ልሰራበት መቀስ ይዘና ነበር ያልከኝ መሰለኝ። በአጋጣሚ ደግሞ ያን መቀስ ስታዩ ጊዜ እሷ በጣም ደንግጣ ነበር።
ልቅደድሽ ብላት ምን አለች?
እና ደግሞ እያስፈራራሁት ነበር። ልቅደድሽ ስላት እንዴት እንዴት ምናምን እያለች በጣም ፈርታ ነበር። ምትሞትም መስሏት ነበር። ብቻ እኔ በጣም ደስ ብሎኛል። ግን እንደዚህ ትደነግጣለች ብዬ አልጠበቅኩኝም ነበር። በጣም ደስ ይላል።
አድናቂዋ ነኝ።
ጓደኞች በጣም ነው የማመሰግነው።
ልቧ በጣም ስስ ነው እውነት።
በጣም ምስኪንና የዋህ ስለሆነች እኮ ነው ታውቃለህ።
Normally የሆነ የምትወደው ቤተሰብ ስታጣ የምታለቅሰው እንባ ነው።
ልጅ አላት።
ሰውነትን ታስቀድማለች። ለዛ ነው ያለቀሰችው እንጂ እርግጠኛ ነኝ ይሄ እቃ ምናምን ባይኖር ከዚህ ከጀርባ ማለት ነው ገፍታተራችሁ ትሄድ ነበር። ግን እቃ ስላለ ያላት chance ጸጥ ብላ መጠበቅ ነው። እኔ እስክደርስ ደውላልኛለች። በይዘ ራቅ ብዬ አቀልድ በቃ ይቅርታ ብለመድ
ስልኳ አለው ስልኳ። ይቅርታ፣ እንገናኛለን።
እናመሰግናለን guys።
ወይ ወይ።